ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን የምታዩትን አትክልት ተጠብሶ ካሮት፣ ፎሶሊያ፣ ሽንኩርቱ፣ ድንቹ ተደርጎ ፍትፍት አብረን እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። በጣም ቆንጆ የሚጣፍጥ ፍትፍት ነው። እስከ መጨረሻው አብራችሁኝ ቆዩ። በመጀመሪያ እንግዲህ አትክልቶቻችንን አጥበን ከታትፈን እናዘጋጃለን። እንደምታዩት ድንች አጥቤ እየላጥኩ ነው። ካሮታችንንም በተመሳሳይ እንልጣለን አጥበን። ስንከትፍ ደግሞ ፎሶሊያውን ያው በቀነጠስነው አይነት ልክ ተመሳሳይ እንዲሆንልን ቁመቱንም ሳይዙንም ውፍረቱን በጣም ቀጫጭን እንዳይሆን አድርገን እንከትፋለን። ግድ አይደለም ግን ደስ እንዲል ወጥ እንዲሆን ነው የሚታዩት። ቢያንስ አትክልቶቹ ወጥ እንዲሆኑ ሽንኩርቱንም በዛው መልኩ እንከትፋለን። ነጭ ሽንኩርት እንደምታዩትና ምስር አዘጋጅቻለሁ። ምስሩን እጥብ አድርጌ በበረዶ ዘፍዝፌዋለሁኝ። በሙቋ ከሆነ ቀድሞ ፍርስ እንዳይልብን ማለት ነው። ከዛ በመጀመሪያ የምናደርገው ዘይት እናግላለን። እንደምታዩት በጋለው ዘይት ላይ እንጠብሳቸዋለን አትክልቶቹን። ከድንቹ ጀምሬያለሁ እኔ። ዘይቱ ካልጋለ ስለሚመጥብን መጋል አለበት። ከዛ ከጋለ በኋላ ደግሞ ትንሽ ድንቹን ማብሰል ከጀመርን በኋላ ቀነስ እናደርገዋለን እንዳያሳርርብን። መጠኑን የምትፈልጉትን ማብዛት የምትፈልጉትን ማሳነስ ትችላላችሁ። እኔ አሁን ፎሶሊያውን ከድንችና ከካሮቱ ትንሽ ጨመር አድርጌበታለሁኝ። የምትወዱትን እናንተም እንደዛ ማድረግ ትችላላችሁ። አረንጓዴ ስለሆነ ለጥቅሙም ለአይንም ለሁሉም ደስ ስለሚል በጎን እንግዲህ አትክልቶቻችን እየጠበስን ሽንኩርታችን ደግሞ በጎን እንጥዳለን። ያው በመሃል እርር እንዳይል በአንድ በኩል በስሎ በአንድ በኩል እንዳይቀር ደግሞ ማገላበጥ ያስፈልጋል ማለት ነው። በጣም ድርቅ አናደርገውም። ያው ጠበስ ጠበስ አድርገን ትንሽ ከበሰለ ነው የምናወጣው ማለት ነው። ዘይት እንጨምርና ሽንኩርታችንን ብራውን እስከሚሆን ድረስ እንጠብሰዋለን። ፎሶሊያው በዛ ስለሚል ሁለት ጊዜ ነው እኔ የጠበስኩት። ሽንኩርቱ ትንሽ ብራውን ከሆነልን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ጨመርኩኝ ማለት ነው። ትንሽ ቃጠል የሚል ነው እኔ መስራት የፈለግኩት እና የሚጣፍጠው ማለት እኔ የለመድኩት ይሄንን አሰራር እንደዛ ነው። ስለዚህ አሁን ላይ የጨመርኩት ሚጥሚጣና ትንሽ ኮረሪማ ነው ማለት ነው። ትንሽ ጠበስ እናደርገዋለን። ለ color ደግሞ መልሼ በርበሬ ጨምርበታለሁኝ። ለጣዕም ሚጥሚጣውና ቃጠል እንዲያረግ ማለት ነው። በርበሬ ለከለሩም እንደ ቅመምም ይጠቅመናል። ውስጡ ብዙ አይነት ቅመም ስላለው በርበሬ እንደ ቅመምም ያጣፍጥልናል፣ ከለሩንም ደመቅ ያደርግልናል ማለት ነው። ከዛ የፈላ ውሃ፣ ፍልት ያለ ውሃ መሆን አለበት፣ በደንብ እንዲዋሃድልን ትንሽ የፈላ ውሃ እናደርግበታለን። እንደሱ እያደረግን ጠብ እያደረግን እንጠብሰዋለን። ትንሽ፣ ብዙ አይደለም። በጎን የጣድነውንም ፎሶሊያ ማገላበጥና ማውጣት መርሳት የለብንም እንዳያርብን።
ምስሩን እዚህ ጋር የምጨምረው እኔ እንግዲህ ወፈር ያደርግልናል፣ ጣዕሙንም ቆንጆ ያደርግልናል። ውሃ ብቻና ሽንኩርቱ ብቻ ከሚሆን ቲማቲም ከመጠቀም በቲማቲም ፋንታ ነው እኔ ምስሩን የጨመርኩት። በቲማቲምም አድርጋችሁ ቀጥቅጣችሁ ጨምራችሁ ማድረግ ትችላላችሁ። ግን ይሄኛው በጣም ይጣፍጣል። አትክልቶቹ ጋር ደግሞ ተጨማሪ ፕሮቲን ለጥቅሙም ምስሩን መጠቀሙ ብትሞክሩት በጣም ቆንጆ የሚጣፍጥ ምግብ ነው። በጣም ሙሙት ብሎ ሽሮ መሆን የለበትም። ምስሩ ትንሽ ማስታወቅ አለበት ስንፈተፍተው። ስለዚህ ያው ትንሽ ጠበስ ካደረግነው ውሃችንን ከለስ እያደረግን ትንሽ ትንሽ ውሃ የፈላ ውሃ እየጨመርን እያላላ ነው በሰል ብቻ እንዲል ነው የሚያስፈልገው። እንደ ወጥ አይደለም ያው የምንሰራው ማለት ነው። ጨው እንጨምራለን፣ ቁንዶ በርበሬ እንጨምራለን፣ እንቀምሳለን። እንከልሰዋለን ትንሽ የምንፈልገውን ያህል መጠን። በጣም ባይቀጥን ጥሩ ነው። ወፈር ያለ ሲሆን more ይጣፍጣል ማለት ነው። እንቀምሳለን ጨውና ኮረሪማችንን። ሌላ መጨመር የምትፈልጉት ቅመም ካለ መጨመር ይቻላል። ጨውን ስቀምስ እኔ አነስ ስላለው ትንሽ ጨምሬያለሁ። ከዚህ በኋላ ቅመም የምጠቀመው የጥብስ ቅጠል ነው። ቃሪያም የሚያቃጥል ቃሪያ ነው እኔ የጨመርኩበት። እናንተ የምትፈልጉትን ማድረግ ትችላላችሁ። ቃሪያው ብዙ ሳይበስል የጠበስናቸውን አትክልቶች እንጨምራቸዋለን ማለት ነው። ሁሉ ነገር አለ። አሁን በቃ የበሰለ ነገር ነው። አሁን ማዋሃድ ነው። ላላ ያለም እንደዚህ ስለሆነ ቀድመን ስለከለስ ነው ቶሎ ይዋሃድልናል። ይሄ በጣም ቆንጆ ሽሮ ማባያ በጎን የሆነ ነገር ስንሰራ ማባያ ድንች ወጥ ብንሰራ እንደዚህ የጾም ምግብ ስንሰራ በጎን ማባያ በጣም ነው የሚጣፍጠው። እንፈተፍትና ትንሽ ደቂቃ ቁጭ ስናደርገው ቀዝቀዝም ይላል። በዛ ላይ ደግሞ ራስ ይልልናል እንደምታዩት ማለት ነው። እኔ እንግዲህ ማቃጠሉም አልበቃኝም፣ ሚጥሚጣ በጎን ጨምሬበታለሁ። የጥብስ ቅጠል ጣል ጣል አድርጌበታለሁ። ራስ ያለ መሆን አለበት፣ ደረቅ መሆን የለበትም። እንደምታዩት ከምስሩ ጋር በጣም ቆንጆ የሚጣፍጥ የጾም ምግብ ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረግ አትርሱ፣ comment አድርጉ። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።